የወጣቶችን ኢኮኖሚያዊ ተጠቃሚነት በላቀ ደረጃ ለማረጋገጥ እየሰራ መሆኑን የገለጹት የሲዳማ ክልል የስራ ክህሎትና ኢንተርፕራይዞች ልማት ቢሮ ኃላፊ ወይዘሮ ሀገረ ጽዮን አበበ፣ በተለይ ቢሮው በቅርብ ጊዜ እንደ መደራጀቱ መጠን ወጣቶች ላይ የነበረውን የስራ ጠባቂነት መንፈስ በማላቀቅ ስራ ፈጣሪ እንዲሆኑ የተለያዩ የክህሎት ስልጠናዎችን ሲሰጥ መቆየቱን ገልጸው፣ በዚህም በ2014 በጀት ዓመት አመርቂ ውጤት መመዝገቡን ይገልጻሉ።
በብቃት የሰለጠነ፣ ሙያ ያለው፣ ክህሎት ያለው ማንኛውም ዜጋ ወይም ወጣት መንግስትን ስራ አምጣ እያለ ሊያስቸግር አይችልም። ወይ ፈጥሮ ይሰራል ወይም የትኛውም የስራ ገበያ ላይ ተወዳድሮ ስራ ሊያገኝ ይችላል። የገበያ ፍላጎትን መሰረት ያደረጉ ስልጠናዎችን እየሰጠን ሰዎች ስራ አጥ እንዳይሆኑ ማድረግ እንችላለን በሚለው ጠንካራ አቋም ይዘን ነው የሰራነው። ከዚህ በፊት የተጀመሩ ስራዎችንም የማስቀጠሉንም ጉዳይ አያይዘን ስለሰራን የተሻለ ውጤት መምጣት የቻለበት አመት ነው ብለን ነው የምንወስደው።
ይሁን እንጂ በዘርፉ በርካታ ተግባራቶች እየተከናወኑ ያሉ ቢሆንም አሁን ድረስ የአመለካከት ችግር በመኖሩ ከስራ ጠባቂነት ዜጎችን ማላቀቅ አለመቻሉን የገለጹት የቢሮ ኃላፊዋ፣ በዚህኛው በጀት ዓመት ግን በተለይ የዲግሪ ምሩቃን የሆኑ በክልሉ ከተመዘገቡ 9300 በላይ ዜጎች ውስጥ ከ4400 በላይ የሚሆኑትን ወደ ስራ ማስገባት መቻሉን ይናገራሉ።
ትልቁ የአመለካከት የእይታ ችግር ነው። አሁንም ቢሆን ከወጣቱም ይሁን ከማህበረሰቡም ያልወጣው አስተሳሰብ ስራ ማለት በመንግስት መስሪያ ቤት መቀጠር እንደሆነ የማየት እስካሁን ያላለቀ ችግር ነው። ከዚህ በፊት በዲግሪ የተመረቀ ብዙ ብዙ ወጣት ሲገባ አይታይም ወደዚህ ስራ። በዚህ አመት ግን ቢያንስ 9300 ከለየናቸው ውስጥ 4400 የሚሆኑ የዲግሪ ምሩቃንን ወደ ስራ ማስገባት ችለናል።
በበጀት ዓመቱ ታቅደው ወደ ተግባር የተገቡ ስራዎች ላይ ትኩረት ተሰጥቶ እየተሰራ በመሆኑ ጥሩ ውጤት የተመዘገበበት መሆኑን ገልጸው፣ በ2015 በጀት ዓመትም የታዩ ጥሩ ጎኖችን በማስቀጠልና የገጠሙ ችግሮችን በመቅረፍ የተሻለ አፈጻጸም ለማስመዝገብ መነሳሳት የተፈጠረበት ዓመት መሆኑን ይናገራሉ።
2014 ላይ እንደ በጀት ዓመቱ እኛ በጣም ጥሩ አፈጻጸም ነበረን። ያው ቴክኒክና ሙያ እንደሚታወቀው ከተለያዩ ባለድርሻ አካላቶች ጋር ተቀናጅቶ የተለያዩ ስራዎችን ይሰራል። ስራ ውስጥ የሚገቡ ወጣቶችን የተለያየ የክህሎት ስልጠና በመስጠት፣ አጫጭር ጊዜ ስልጠና በመስጠት ወደ ስራ እንዲሰማሩ ያደርጋል። በዚህም ወደ 15,300 የሚጠጉ ወጣቶችን በአጫጭር ጊዜ ስልጠና አሰልጥነው ወደ ስራ አስገብቷል።
በተለይ ዩኒቨርሲቲ graduate ያደረጉ በቃ አሁን ምቹ ሁኔታን ፍጠሩልን ነው። እኛ ስራ እንፈጥራለን፣ ራሳችንን እንችላለን። ከእናንተ የሚጠበቀው አንደኛ ሳይንዛዛ ቀልጣፋ አገልግሎት እንድትሰጡን፣ ቶሎ ወደ ስራ እንድታስገቡን የሚል አስተያየት ነው በርካታዎች ሲሰጡ የነበሩት። ይህንን አጠቃላይ የአገልግሎት አሰጣጡ ሂደታችን የተሳለጠ፣ ግልጽና ፍትሐዊ በሆነ መልኩ እንሰራለን ብለን እንጠብቃለን።
የክልሉ ብልጽግና ፓርቲ የአደረጃጀት ዘርፍ ኃላፊ የሆኑት አቶ አሸናፊ እያሱ በበኩላቸውም ቢሮው እያከናወናቸው ያሉ ተግባራት መልካም ጅማሮ ያላቸው በመሆኑ የክልሉ መንግስትም አስፈላጊ የሆነ ድጋፍ እንደሚያደርግ ገልጸው፣ በተለይም ስራ ፈጣሪ ወጣት ማፍራት ላይ ትኩረት ተሰጥቶ እየተሰራ መሆኑን ተናግረዋል።
እንደሚታወቀው ይህ ክልል በጣም ሰፊ የሰው ቁጥር ያለበት፣ በተቃራኒው ደግሞ የጠባብ መሬት ያለበት ስለሆነ፣ በርከት ያለ ሰው ጠበብ ባለ መሬት ውስጥ የሚኖር ስለሆነ፣ እዚህ ላይ ተጨማሪ ስራ እድል በመፍጠር ክህሎት ያለው ተወዳዳሪ ማድረግ ካልቻለን ምንመኘውን ምንፈልገው የቤተሰብ ብልጽግና ማረጋገጥ ስለማንችል፣ በጣም ወሳኝ ብለን የምንሰራው የራሳችን ስራ እንደ ክልሉ ይዘን የምንሰራው ስራ እንደ ቢሮ የሚወሰድ ሳይሆን፣ ቢሮ የሚሰራው የሚያሳካው ብቻ ሳይሆን በክልሉ ውስጥ የተለየ በጣም ወሳኝ ስራ ተደርጎ የተሰራ ነው ያለው እንደ ክልሉ።